በራስ ምርት ራስን ባሪያ ያደርጋል። በዚህች ምድር እየኖር ርስት ይዘን ታሪክ ይዘን ልክ እንደ ጣና ቂርቆስ ታሪክ እየጠቀስ ጥንት እየጠቀስ ምልክት የሌለው ድጓ የተጻፈው እዚህ ነው እያለ ብዙ ታሪክ እየጠቀስን በኢትዮጵያ ምድር መልሶ በራሱ ምድር ባሪያ እየሆነ ያለው አሁን ሐዲሱ ግብፃዊ ማለት በእውነቱ ኢትዮጵያዊ። መጻሕፍት የተጻፉት ሰውን አዋቂ ለማድረግና ግዕዛንን ላለማስነጠቅ ነበረ። ተቆለፈባቸውና የሰው አእምሮም ተቆለፈበትና እንደ ሌላ ቅርስ ይጠብቃቸዋል። ሊጠብቁት ተሰጥተው እሱ በጠመንጃ ይጠብቃቸዋል። አሁን ይሄ እቺ እዚህ ቦታ የምናያት መብራት እንኳን የሚያመነጫት እዛ ጄኔሬተር አለ አይደለም? አለ የለም? ገዳማት እንደዚህ ጄኔሬተር ናቸው፣ ለዓለም ጄኔሬተር ናቸው። እግዚአብሔርን የማይሰማ ሕዝብ ከትልቅ ካቴድራል ስለተሰበሰበ ለእግዚአብሔር ምን ያደርግለታል? አላስፈላጊ ትምክህቶች የጣዖት ምሳሌዎች ናቸው። ኖህ ጣና ነበረ። የት ነው የነበረው? አይከል የእንትና ሚስት ናት። ኧረ እንደው እግዚአብሔር ይቅር ይበላቸው።
እንትን
በየቦታው አንዳንድ ቦታዎች የማይከፈቱ መጽሐፍት አሉ።
እነዚህ ያደርገዋል።
ይገርመኛል።
Record ሳታረገው ቀርተህ
የማይከፈቱ ምን ሊሆኑ እንዲህ በዕለተ ምጽአት ይኸው ጌታ ሆይ ብራናህን ጠብቀልናል የሚል ገዳም አለ።
ይሄን ቢጠፋና።
ስብሐት የዚህ ታላቅና ታሪካዊ ገዳም መምህር፣ ክቡራን አባቶች፣ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ፣ እዛም የመጣችሁ የሀገረ ስብከቱ የየክፍሉ ኃላፊዎች፣ የታላላቆቹ የምስክር ጉባኤ ቤቶች የቅድስት ቤተልሔም፣ የቅድስት ዙራባ ራርያም አቡነ አረጋዊ፣ የድጓ እና የዝማሬ መዋሲት የምስክር ቤት መምህራን፣ ክቡር አባታችን የኔታ ሲሳይም እንዲሁ የደብረ ሃይማኖት መካነ ኢየሱስ ቤተክርስቲያን ወይም ደብረ አስተዳዳሪ እና የድጓ መምህር፣ እንግዲህ በዚህ ያላችሁ ታላላቆቹ አባቶች መምህራን በተለያየ ቦታ ከነ የኔታ ጥበቡ በረከታቸው ይድረስና እሳቸውም ተተኪ መምህር፣ ሌሎች አሁን በደንብ ያላየኋችሁና ስማችሁን መጥራት ያልቻልኩት አባቶች መምህራን፣ የገዳሙ መነኮሳት መነኮሳያት፣ ለዚህ ታላቅ ጉባኤ መመስረት ምክንያት የሆኑትና ነገ ወንበሩን የሚተክሉትም እዚህ የራሱ የቦታው የድጓ የቅዳሴ መምህራን አሉ። ደግሞ አዲሱን ወንበር ሊተክሉልን የመጡት አባታችን መምህር አባ ገብረ ኪዳን ግርማ፣ ሌሎቻችሁም በዚህ ያላችሁ ሁላችሁ ብዙ የመጻሕፍት መምህራን አሉ። ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንግዲህ በዚህ ቦታ በእነዚህ ሁሉ ሊቃውንት መካከል መቼም ለመታዘዝ ያለው እንጂ ማስተማር በጣም በእጅጉ ከባድ ነገር ነው። ይህ ከማስተማር ይልቅ አንድ ሀሳብ ማብራራት ነው የምፈልገው፣ መጽሐፍ ቅዱሳዊ ሀሳብ ማለት ነው። ይሄ ሀሳብ በዚያው ከብሉያት መጽሐፍት መጠሪያ በሆነው በአንዱ በዘጸአት መነሻነት እሱን ዘጸአት የሚለው እንደ ርዕስ አድርገን አንድ መሰረታዊ ሀሳብ እንማማራለን ወይም እነጋገራለን። አምላካችን እግዚአብሔር ለሁላችን ምስጢሩን ይግለጥልን። እንደተባለው ይሄ ቦታ በኢትዮጵያ ቤተክርስቲያን ትልቅ ታሪካዊ ቦታ ነው። ታቦተ ጽዮን ለብዙ መቶ ዓመታት የተቀመጠችበት ቦታ ነው። እመቤታችን ንጽሕት ቅድስት ድንግል ማርያም ልጇን ወዳጇን ጌታችን መድኃኒታችን ኢየሱስ ክርስቶስን አዝላ በተሰደደችበት እና 3 ዓመት ከ6 ወር በኖረችበት ጊዜ ውስጥ ከ3 ወር በላይ በዚህ ገዳም እንደተቀመጠች ትውፊታችን ያስረዳል። ከዚያም በኋላ የመጀመሪያው ከአክሱም ሄደው ሊቀ ጵጵስና ተሾመው የመጡት አቡነ ሰላማ ከሳቴ ብርሃን የአክሱም ነገስታትን ይዘው መጥተው ብዙ ሕዝብ ያጠመቁበት ቦታ፣ ባጭሩ በኢትዮጵያ የታወቀ የተረጋገጠ የ3000 ዓመት ታሪክ አለ ስንል ማጣቀሻ ሆኖ የሚቀርብ ቦታ ይሄ ገዳም ይሄ ቦታ ነው። ቅዱስ ያሬድ ድጓውን የጻፈበት ቦታ ነው። ቀለሙን የበጠበጠበት የሚታይበት ቦታ ነው። ስለዚህ ትርጓሜው፣ ምናኔው፣ ሌላውም ሌላውም ታሪክ ሌላው ቀርቶ የቅዱስ ቂርቆስ ታቦት ወደዚህ የመጣበት ራሱን የቻለ ሰፊ ታሪክ አለው። ከዚያ ጊዜ ጀምሮ አካባቢው የሰማዕታተ አንጾኪያ፣ የሰማዕታተ ሮም ብዙ መታሰቢያ ቦታ ነው እና በዚህ ታሪካዊ ቦታ ላይ እንድንገኝ እንድንሰበሰብ ያደረገ የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኦሪት ዘጸአትም ብዙዎቻችን እንደምናውቀው የመጽሐፉ ርዕስ ራሱ የተሰጠው የእስራኤልን ከግብፅ መውጣት የሚናገር ታሪክ ስለሆነ ነው። በቦታ ከግብፅ፣ በሁኔታ ከመከራ ከስቃይ ከችጋር ነፃ መውጣታቸውን መላቀቃቸውን የሚያስረዳ ነው። ግን ደግሞ መጽሐፍ ቅዱስን ስንመለከተው በተለይ ኦሪት ዘፍጥረት የመጨረሻዎቹ ምዕራፎች ስንመለከታቸው ያዕቆብ ግብፅ ከወረደበት ቦታ ጀምሮ ያለውን ኦሪት ዘፍጥረት ምዕራፍ 41 ጀምሮ ያለውን ታሪክ ስንመለከተው አንድ አስገራሚ ታሪክ ይነግረናል። የአስገራሚ ታሪክ ብዙዎቻችን የማናስታውለው ምንድን ነው? በግብፅ ምድር ባሪያዎች የነበሩት እነማን ናቸው የሚለውን ጥያቄ ብንጠይቅ መልሱን በተለምዶ እኛ ኦሪት ዘጸአት የሚለው የእስራኤልን ከግብፅ መውጣት ታሪክ ስለሚናገር ብዙዎቻችን እንደሚመስለን በግብፅ ምድር ባሪያዎች የነበሩት እስራኤላውያን ሊመስሉን ይችላሉ። መጽሐፍ ቅዱስን ስናነበው የሚነግረን ታሪክ ግን ከዚህ በእጅጉ የተለየ ነው። አሁን መሽቷል። እኔ እሱን በማንበብ ጊዜ አልፈጅም። እንድታነቡት ግን አሳስባቸዋለሁ። እነማን ናቸው ባሪያዎቹ ብለን ብንጠይቅ መጽሐፍ ቅዱስ የሚነግረን ሌላ ነው። ረሃቡ በግብፅ የነበረው የ7 ዓመት ረሃብ 2 ዓመት ከሆነ በኋላ ነው። ገና 5 ዓመት ምንም ምን የእህል ዘር የማይገኝባቸው ጽኑ ድርቅ አሉና ብላችሁ አባቴን ነግራችሁ አምጡልኝ ብሎ ከ2 ዓመቱ ረሃብ በኋላ ነው የዮሴፍ ወንድሞች አባታቸውን ያዕቆብና ቤተሰቡን 72 ነፍሳትን ይዘው ወደ ግብፅ የወረዱት። እንደተባለው ረሃቡ ጸና፣ መከራው ሰው ሁሉ አሰቀቀው። በዚህ ጊዜ ግብፃውያን ወደ ዮሴፍ መጥተው አንድ ጥያቄ ጠየቁት። እነሆ ከብቶቻችንን ጨርሰናል፣ በ2 ዓመቱ ረሃብ እህል ስጠን እያሉ ከብቶቻቸውን በእህሉ ፋንታ ውሰድ እያሉ አስረክበው ስለነበረ ለፈርዖን አሁን የቀረን ጉልበታችንና መሬታችን ነው። ስለዚህ እንዳንሞት ረሃብ እንዳይጨርሰን መሬታችንን በሙሉ ውሰድ፣ ጉልበታችንም ሰውነታችንም ደግሞ ለፈርዖን ባሪያ ይሁን ብለው ዮሴፍን እንደጠየቁት መጽሐፍ ቅዱስ ያስረዳል። በጥያቄያቸው መሰረት ዮሴፍ ተቀበላቸው። ምድሪቱን በሙሉ የግብፅን ምድር በሙሉ ከጫፍ እስከ ጫፍ ከካህናቱ ምድር በቀር ከካህናተ ጣዖቱ፣ መቼም ካህን የጣዖትም ቢሆን ክብር አለውና ከካህናተ ጣዖቱ ምድር በቀር የግብፅ ምድር ከአንዷ ጫፍ እስከ አንዷ ጫፍ ድረስ ለፈርዖን አድርጎ በእህል ዮሴፍ ገዛት ይላል። እኛም ራሳችን ለፈርዖን ባሪያዎች እንሆናለን ብለው ግብፃውያን ራሳቸው ምግበ ሥጋ ለማግኘት ሲሉ በጠየቁት ጥያቄ መሰረት እህሉን ሲሰጣቸው ባሪያዎች አድርጎ ገዝቷቸዋል። ከዚህ የተነሳ ታሪኩን አሳጥሮ ለመናገር ነው። በግብፅ ምድር ባሪያዎቹ እስራኤላውያን ሳይሆኑ ግብፃውያን ነበሩ። እስራኤል መከራ የመጣባቸው በኋላ ነው። ያ ወደ ግብፅ ምድር በወረዱበት ጊዜ ዮሴፍን ከፍ ከፍ ያደረገውና በዮሴፍም ራሱ ከፍ ከፍ ያለው፣ በተለምዶ ዮሴፍን ከፍ ያደረገው እንላለን፣ ግን በተግባር ፈርዖንን ከፍ ያደረገው ዮሴፍ ነው። በእውነቱ ህልሙን ባይተረጉም፣ ያን ምክር ባይመክረው፣ እህሉንም ባይሰበስብ፣ ከዚህ መከራ ባያድነው ፈርዖን ተዋራጅ ነው። በእውነቱ ከሰዎች እንዳንዱ ሆኖ ይሞታል፣ ያልፋል። በእውነቱ ፈርዖንን ከፍ ያደረገው ዮሴፍ ነው።
ፈርዖንም ደግሞ ዮሴፍን ከፍ አድርጎታል። እና ዮሴፍ ባለውለታ ስለሆነ ያዕቆብ እና ቤተሰቡ ሲመጡ ወደ ፈርዖን አስገብቶ እጅ ሲያስነሳቸው፣ ሰላምታ ሲያሰጣቸው መክሯቸዋል። ዮሴፍ የእርሻ መሬት እንዳትጠይቁ፣ እኛ ከብት አርቢዎች ነን በሉና እንዲህ ያለው ምድር ጠይቁ ተብለው በነፃነት ለፈርዖን በገዛት ምድር ላይ ነፃ የወጣች ምድር ያገኙት አሁንም እስራኤል ናቸው። በዮሴፍ ምክንያት ግብጾች መሬታቸውን ሸጠዋል። እስራኤል ግን ተሰደውም ቢሆን ርስት ተተክለዋል። በዮሴፍ ምክንያት ግብጾች ከርስት ይነቀላሉ፣ እስራኤል ይተከላሉ። ግብጾች ራሳቸው ተላልፈው ባሪያዎች ይሆናሉ። እስራኤል ነፃነታቸውን ጠብቀው በባርነት ምድር ይኖራሉ። ይሄ ነው ግብፅን የሲኦል ምሳሌ የሚያደርጋት ይሄ ነው። ምክንያቱም ሲኦል በእነ አብርሃም ላይ ስልጣን አልነበራትም። ሲኦል በእነ ዳዊት ላይ ስልጣን አልነበራትም። ሲኦል ከኃጢአት በጊዜያዊ መስዋዕትም ቢሆን ነጽተው በአምልኮተ እግዚአብሔር ጸንተው ለኖሩት ስልጣን አልነበራትም። ገነት ተከፍታ ባይገቡም ርስት ባይወርሱም በሲኦልም ሆነው እንደ እስራኤል በነፃነት ነው የኖሩት። ለዚህ ነው መሰረታዊው ግብፅን የሲኦል ምሳሌ የሚያደርጋት አንዱ ይሄ ነው። ለራሷ ልጆች ግን ለራሷ ግብፅ ለራሷ ተወላጆች ግን ባሪያዎች የሆኑባት በፈቃዳቸው በውዳቸው። ይህ በጣም አስገራሚ ታሪክ ነው። ብዙ ጊዜ አናስተውለው። በጣም አስገራሚ ታሪክ ነው። እና ከዚያ በኋላ ይሄ ፈርዖን ካለፈ በኋላ እና ሌሎች ፈርዖኖች እየተፈራረቁ ሄደው ዘመናት ሲርቁ፣ ምክንያቱም እስራኤል ግብፅ የኖሩት 215 ዓመት ስለሆነ 215 ዓመት አንድ ንጉስ ነግሶ ሊኖርበት የማይችል ዘመን ነው። ቢያንስ 5 6 ረጃጅም እንኳን ዘመን ቢነግሱ 40 40 ዓመት በላይ እንኳን ቢነግሱ እስከ 6 ነገስታት ሊያነግስ የሚችል እድሜ ስለሆነ ከብዙ ፈርዖኖች መለዋወጥ በኋላ ያለው ፈርዖን ነው በእስራኤል ላይ መከራ ያጸነባቸው። ሊወርሱን ነው፣ ሊወርሱ በቁጥርም በለጡን፣ ሊወርሱን ነው፣ እንጠበብባቸው ብሎ በባርነት ራሱን በፈቃዱ ያስገዛ ሕዝብ በጉልበት በህሊና ሳይሆን በጉልበት ግብፃውያንን እስራኤላውያንን አስገድዶ ባሪያዎች ያደረጋቸው በጉልበት በግድ ነው። እስራኤል ግን በባህሪው ነፃ ሆኖ ነው የኖረ። ባሪያ ሆኖ እስራኤል አልኖረ። ምድሩ ግብፅ ቢሆንም ጥንተ ርስታቸው ባይሆንም ርስት አግኝተውበታል። ርስት አግኝተውበታል፣ ተተክለውበታል። ይህ አስገራሚ ታሪክ። በኋላ አሁን ርዕሱን ዘጸአት ያደረግነው ለምንድን ነው? ነፃ የወጡትም እስራኤላውያን ናቸው እንጂ ግብጾች ነፃ አልወጡም። እስራኤል ከግብፃውያን ወጥተዋል። እስራኤል ከግብፅ ወጥተዋል። ግብፅ ግን በግብፅ ምድራቸው ከባርነት ነፃ ሳይወጡ ይቀራሉ። አስገራሚ ታሪክ፣ አስገራሚ ታሪክ። ባሪያዎች እነሱ ከሆኑ ነፃ መውጣት የሚገባው ባሪያው ነው ወይስ ነፃው ነው? እስኪ መልሱልኝ። ማነው ነፃ መውጣት የሚገባው? አዎ፣ አሁን ጥያቄ ነው። ዛሬ ሐሳብ ነው ውይይት ነው ያልኩበት መሰረታዊ ምክንያት አቀርባለሁ። ግብጾች መሬታችን ለፈርዖን ትሁን፣ እኛም ራሳችን ለፈርዖኖች ባሪያዎች እንሁን፣ እንዳንሞት በረሃብ እንዳንጠፋ እኛንም ምድራችንም ለፈርዖን ግዛ ብለው ወደው ፈቅደው ባርነት ገብተዋል ብያቸዋለሁ። ግን ደግሞ ራሳቸውንም መሬታቸውንም አሳልፈው የሰጡለት እህል መጀመሪያ የማን ነበረ ነው ጥያቄው። መጀመሪያ የማን ነበረ እህሉ ራሱ? መልሱልኝ። አስገራሚ ነው። መጀመሪያም እህሉ የራሳቸው ነው። ያመረቱት ራሳቸው ናቸው። የተመረተበት ምድርም የራሳቸው ነበረ። የራሳቸው መሬት ላይ በራሳቸው ጉልበት ያመረቱትን እህል በወቅቱ አይምሮ አጥተው እውቀት አጥተው ድንቁርና ተጭኗቸው ጥጋብ ጸንቶባቸው ላባከኑት ለጣሉት እህል መልሰው ራሳቸውን ጣሉ። ራሳቸውን መጣል ብቻ አይደለም፣ ርስታቸውን አሳልፈው ሰጡ። ርስታቸውን አሳልፈው መስጠት ብቻ አይደለም፣ ጉልበታቸውን፣ ሰብዕናቸውን፣ ማንነታቸውን ሁሉ አሳልፈው ለባርነት የሰጡት ራሳቸው ላመረቱት እህል መሆኑ አስገራሚና አሳዛኝ። ይኸው እውቀት ማጣት በራስ ምርት ራስን ባሪያ ያደርጋል። ይገርማል በጣም። እውቀት ማጣት፣ አለመማር፣ ጥጋበኛ መሆን፣ አለማስተዋል በራስ ጉልበት ባመረቱት እህል የራስን ጉልበት ወዶ ፈቅዶ ለባርነት የሚያሸጠው እውቀት ማጣት ነው። ክርስቲያኖች፣ ማቀድ አለመቻል፣ ማሰብ አለመቻል፣ ማስተዋል አለመቻል በራስ ሀብት የራስን ርስት እስከ ማጣትና ራስን አሳልፎ እስከ መስጠት ድረስ ያደርሳል። ነፃ ሕዝብ ግን፣ አዋቂ ሕዝብ ግን ተሰዶ እንኳን በነፃነት ይኖራል። አዋቂ ሕዝብ በተሰደደበት ምድር እንኳን ተወላጅ ከርስቱ ሲነቀል እሱ ከርስት ይተከላል። ይገርማል በጣም። እስራኤልንና ግብፅን ያገላበጣቸው እውቀት ነው። እውቀት ነው። እስራኤል ግዕዛናቸውን አልጣሉ። ግብጾች ከአምልኮተ እግዚአብሔር የራቁ፣ በአምልኮተ ጣዖት ተተብትበው የሚኖሩ፣ በጉልበት ተመክተው የሚኖሩ፣ ታሪካቸውም ከዚያ ጋር የተገናኘ ነው። ፈርዖኖች ደንዳኖች፣ ጉልበታሞች ናቸው። ግን ደግሞ ራሳቸውን በራሳቸው ከመሸጥ ያልዳኑ፣ ያለማስተዋል፣ ያለማወቅ፣ ያለማቀድ፣ ያለማሰብ ምሳሌዎች ናቸው። ሁሉም ምሳሌ እስራኤል ዘስጋም ለእስራኤል ዘነፍስ ምሳሌዎች ናቸው። ግብፃውያንም በዚህች ምድር እየኖር ርስት ይዘን ታሪክ ይዘን ልክ እንደ ጣና ቂርቆስ ታሪክ እየጠቀስን ጥንት እየጠቀስን ምልክት የሌለው ድጓ የተጻፈው እዚህ ነው እያለ ብዙ ታሪክ እየጠቀስን በኢትዮጵያ ምድር መልሶ በራሱ ምድር ባሪያ እየሆነ ያለው አሁን ሐዲሱ ግብፃዊ ማለት በእውነቱ ኢትዮጵያዊ፣ ሐዲሱ ግብፃዊ ኢትዮጵያዊ ባለማወቅ ምክንያት፣ ሀብቱን ባለግባቡ ባለመጠቀሙ ምክንያት ዜማውን በአግባቡ አልተጠቀመ። ሀብት ነበረ፣ ሀብት ነበረ። በእውነቱ ቅዱስ ያሬድ ከሰማይ የቀዳው ሀብት ነበረ። ትርጓሜው ሀብት ነበረ። ታሪኩ ሀብት ነበረ። ጉባኤ ቤቶች ሀብት ነበሩ። በእውነት እንደ ግብፅ ያህል እንዲሁ ከዜማ ዜማ፣ ከቅኔ ቅኔ፣ ከትርጓሜ ትርጓሜ፣ ከመጽሐፍቱ፣ ከብራናው፣ ከስዕሉ ምን ያልነበረ ሀብት አለ? አሁን ደግሞ በዚሁ ሀብት መልሶ ራሱን እየሸጠ ያለ ሕዝብ ቢኖር አዲሱ ግብፃዊ ኢትዮጵያውያን ናቸው። በእውነቱ እንዲህ ያለ አሳዛኝ የተጻፈው እኮ ደግመን በፈቃዳችን እንደ ግብጾች ባርነት እንዳንገባ ነበር። አሁን ምድሪቱ የኛ ናት ማለት እንችላለን። አሁን ገዳማቱ የኛ ናቸው ማለት እንችላለን። አሁን መጽሐፍቶቹ ብራናዎቹ የኛ ናቸው ማለት እንችላለን። ቢኖሩም ደግሞ ተቆልፎባቸው ነው የሚኖሩ በየቦታው። ይገርማል በጣም። መጻሕፍት የተጻፉት ሰውን አዋቂ ለማድረግና ግዕዛንን ላለማስነጠቅ ነበረ። ተቆለፈባቸውና የሰው አእምሮም ተቆለፈበትና እንደ ሌላ ቅርስ ይጠብቃቸዋል። ሊጠብቁት ተሰጥተው እሱ በጠመንጃ ይጠብቃቸዋል። ይገርማል። መጻሕፍት ሊጠብቁት ተሰጥተው ሊታነጹበት ተሰጥተው እሱም በግንብ ይቸነክርባቸዋል። ይገርማል በጣም። ይሄ ይመስለኛል እግዚአብሔር እንዲሰረቁ ዝም ያለው፣ ሰው አልታነጽባቸው ስላለ፣ ብል እንዲበላቸው ስለተደረጉ፣ አልነበብ አልተረጎም ስላሉ አባክነነዋል። እውነት ለመናገር የዚህ ዘመን ግብፃውያን እኛ ነን፣ ሌላ ሰው አይደለም። የማናውቅበት በሀብታችን ራሳችን አሳልፈን የምንሸጥ፣ በሀብታችን ራሳችን የምንሸጥ፣ በታሪካችን ራሳችን የምንሸጥ፣ ራሳችንን የምንነቅፍ፣ ራሳችንን የምናዋርድ፣ ለአዲሷ ፈርዖን ራሳችንን አሳልፈን የምንሰጥ፣ ለዚህ ዘመን ፈርዖን ለማን እንደሆነ አልናገርም በእውነቱ። ለዚህ ዘመን ፈርዖን ተላልፎ ራሱን ባሪያ የሚያደርግ ሕዝብ ከኢትዮጵያ ኦርቶዶክሳውያን በቀር ማን ነው በእውነት በዚህ ዘመን? ታዲያ አንደኛ ዘጸአት የሚያስፈልገው ማን አለ? ዘጸአት የእስራኤል ዘጸአት የሚያስፈልገኝ እኛ ነው፣ ሌላ አይደለም። ያስተሳሰብ ነፃነት ያስፈልገናል።
ያስተቃቀድ የአሰራር ነፃነት ያስፈልገናል። ገና በድቅድቅ ጨለማ ውስጥ ነው ያለን፣ በአስተሳሰብ፣ በአስተቃቀድ፣ በአሰራር፣ በብዙ ነገር። ዮሴፍ እኮ እንግዲህ ተመልከቱት፣ ከሙሴ 215 ዓመት በፊት ነው የነበረው። ሙሴ ከክርስቶስ ልደት 1400 ዓመት በፊት የነበረ ነው። ዮሴፍ ከክርስቶስ ልደት 1600 ዓመት በፊት ወይም የዛሬ 3600 ዓመት ገደማ የነበረ ሰው ነው ዮሴፍ። ዮሴፍ በዚያ ዘመን በ7 ዓመት ጥጋብ ምን መደረግ እንዳለበት፣ በ7 ዓመት ረሃብ ምን መደረግ እንዳለበት የ14 ዓመት እቅድ ያወጣ አዋቂ ሰው ነበረ። እስራኤልን ነፃ ያደርገው ይህ አንድ አዋቂ ሰው ነው። በእውነቱ የዚህ አንድ አዋቂ፣ አንድ አስተዋይ፣ አንድ ፈሪሃ እግዚአብሔር ያለው፣ አንድ ትጉህ የማይደክም ሰራተኛ፣ ከአስተዳደጉ ጀምሮ ከክፋት የተለየ የራቀ ዮሴፍ። ምክንያቱም ከቤተሰቦቹ ከ10 ወንድሞቹ ጋር ከብት ሲጠብቅ የወንድሞቹን ክፋት ለአባቱ አመጣና ምከራቸው አለው። በወንድሞቹ ክፋት እንኳን ወንድሞቼ ናቸው ብሎ የማይስማማ ግዕዛን የሚጀምረው ከዚህ ነው። ነፃነት የሚጀምረው ከቤተሰብ ክፋት ከመለየት ነው የሚጀምረው። አይደለም ከቋንቋ፣ አይደለም ከብሔር፣ አይደለም ከመንደር፣ አይደለም ከክፍለ ሀገር፣ ከአንድ ቤተሰብ ከአንድ አባት ብንወለድ ክፋት ክፋት ነው፣ ማውገዝ አለበት። ወንድሜ ስለሆነ ልቀበለው አይገባም። ክፋትን እግዚአብሔር ስለሚጠላው፣ ስለሚያዋርድ፣ ባሪያ ስለሚያደርግ፣ ስለሚያንከሳክስ፣ መልሶ ዮሴፍ እግር ላይ ስለሚጥል ክፋት አይጠቅምም ሆኖ አይጠቅምም። ክርስቲያኖች አሁን እንግዲህ እዚህ የተገኘ ነው በእውነት ነፃ ለመውጣት ነው፣ ወይም የነፃ መውጣትን መንገድ ለመጀመር ነው። ትንሣኤ ገዳማት ካለ፣ ትንሣኤ ጉባኤ ቤት ካለ፣ ትንሣኤ ምዕመናን ይከተላል፣ ትንሣኤ ሀገር ይከተላል። ያለ ትንሣኤ ገዳማት፣ ያለ ትንሣኤ አብያተ ጉባኤያት ትንሣኤ ሕዝብ፣ ትንሣኤ ሀገር አይገኝም። መሪዎቹ እንደ ዮሴፍ ያሉ ብልሆች ናቸው ነፃ የሚያወጡት። እኛ አባከኞች ነን። ዘመኑን አባከን ነው። 3000 ዓመት ሰዎቹ የናቁን ለምን ይመስላችኋል? መልሰን ራሳችን ስለተኛንበት ነዋ። እንደ ግብጾች ራሳችን ስለሸጥንበት ነዋ። ምድሪቱን ለሌሎች ለእግዚአብሔር ላልሆኑ ሰዎች አሳልፈን ስለሰጠን ነዋ። ለምን እንናደዳለን? ለምን እንቀናለን? ለምን እንወቅሳለን? በፈቃዳችን ባሪያዎች ሆነው እኛ አይደለንም እንዴ? ያላሰብንበት እኛ አይደለንም? ያላቀድነው እኛ አይደለንም? ያልሰራነው እኛ አይደለንም? ብንሸጥ ምን ያንሰናል? ወዶ ነው ያልሰራ ሰው መሸጥ። ተገዶ ነው፣ ሆዱ እያስገደደው ራሱን ይሸጣል። እንደ ግብፅ ህዝብ አይቀርም እኮ፣ የማያስብ ህዝብ መሸጡ አይቀርም። ማንም ነፃ ያወጣዋል። ሆድ ባሪያ ያደረገው ማን ነፃ ያወጣዋል? ድንቁርና ባሪያ ያደረገው ማን ነፃ ያወጣዋል? ክርስቲያኖች ግዕዛኑን ያስከበረ ግን ረሃብ እንኳን አሰድዶት ነፃነቱን አያጣም። እስራኤል የትም ቢሄድ የትም ቢወጣ ቢወርድ በእውነቱ እና ምልክት ነው። ዛሬ ይህ ሁሉ ምዕመን መምጣት ራሱ ተስፋ ሰጪ ነው። ክረምት ነው። ልጆቻቸውን ይዘው የመጡ ሴቶች ሁሉ አይቻለሁ። በእውነቱ በጎን ልቤን ይነካኛል። ያ በእውነቱ ልጅ አዝላ እዚህ መምጣት በዚህ ክረምት በዚህ ቦታ ይሄ ምናልባት እግዚአብሔር ምሕረት ያመጣልን ነው፣ ተስፋ ይሰጣል። ግን ክርስቲያኖች በጩኸት ብዛት የምናፈርሰው ግንብ እንደ ኢያሪኮ የለንም። በጩኸት ብዛት እስራኤል ኢያሪኮን ያፈረሱት የእግዚአብሔርን ትእዛዝ ሰምተው ነው እንጂ በብሶት ጩኸው አይደለም። ይሄ ለይተን ማወቅ አለብን። ፈቃዱን እየፈጸመ የሚጮህ ሰው እግዚአብሔር ይሰማል። ግንብም ያፈርሳል፣ ሌላም ያፈርሳል። ምንም አይደለም። ግን ራሳችን ነፃ ካላወጣን፣ ልቡናችን ካላደመጥ ነው፣ በሀብታችን ራሳችን መሸጥ ካላቆምን፣ ወደ ማስተዋል ካልተመለስን፣ ጉባኤ ቤቶችን ካልሰራን፣ ከልብ መምህራንን ካላወጣን፣ ከልብ ገዳማውያን አሁን ይሄ እቺ እዚህ ቦታ የምናያት መብራት እንኳን የሚያመነጫት እዛ ጄኔሬተር አለ አይደለም? አለ የለም?
ገዳማት እንደዚህ ጄኔሬተር ናቸው፣ ለዓለም ጄኔሬተር ናቸው። ጉባኤ ቤቶች ወደየቦታችን ተስቦ መብራቱ ብርሃን ቃለ እግዚአብሔር ብርሃን ጽድቅ የሚደርሰን እንደ power house የኃይል ምንጭ የሆኑ ገዳማትና አብያተ ጉባኤያት ሲታነጹና ሲሰሩ ነው። የማናስብ መሆኑን የምናውቀው አሁንም የኢትዮጵያ ሕዝብ 5000 ካሬ ላይ 10 ሰው የሚቆርብበት ወይም የማይቆርብበት ትልቅ ካቴድራል ሲሰራ 20 ዓመት ያሳልፋል፣ 40 ዓመት ያሳልፋል። ድንጋይ በድንጋይ ላይ ሳይፈርስ አይቀርም በዚህ አትመኩ የሚል የክርስቶስ ወንጌል እያነበበ ድንጋይ በድንጋይ ላይ ብቻ ይክባል። ሰው ሳያንጽ፣ ሰው ሳይሰራ፣ የሰው አይምሮ ሳያንጽ ለትምህርት ቤት እኮ የኢትዮጵያ ሕዝብ አያወጣም። ለጉባኤ ቤት ያወጣል፣ ለመምህራን አያወጣም። ህንፃ ቤተ ክርስቲያን ከህንፃ ሰብ ከህንፃ ክርስቲያን በኋላ መሆን አለበት። ያስፈልጋል፣ ይሰራል፣ እሱ ይገነባል። ግን ከጉባኤ ቤት እንዴት ይቀድማል? ከሰው መስራት እንዴት ይቀድማል? ማን አስተምሮት ይጸድቅ? እግዚአብሔር እኮ በእውነት ቤተ መቅደስን የሚባርከው ጆሮ ይሰማል የሚለው ህዝቡ እግዚአብሔርን ሲሰማ ብቻ ነው። እግዚአብሔርን የማይሰማ ህዝብ ከትልቅ ካቴድራል ስለተሰበሰበ ለእግዚአብሔር ምን ያደርግለታል? እግዚአብሔር እኮ የጣዖት ግንብ የመሰለ ተወዳዳሪ አይደለም እንዲሰራ የፈቀደው። አለማሰብ እኮ ይሄ ነው። አለማወቅ እኮ ይሄ ነው። ቅደም ተከተል አለማስተካከል እኮ ይሄ ነው። ባርነት፣ የፈቃድ ባርነት እኮ ይሄ ነው። ሌላ ምን አለ የፈቃድ ባርነት? ግብጾች እኮ እስካሁን ባሪያዎች ከዚያ ዘመን ባሪያዎች መሆናቸውን አያውቁም። ባሪያዎች ከመሆን ግን አልዳኑም። እኛም እንደዛ ነን። በእውነት ታሪካችን ጥሩ ነው፣ ግን ታሪኩን የሚያስቀጥል ስራ ያለው ልጅ የለም። የምንመካበትም ኃጢአት በሆነ መንገድ ነው። ጽድቅ በሚያመጣ መንገድ አንገልጸውም፣ አንነግረውም፣ አንሰራበትም። ክርስቲያኖች እና የተወደዳችሁ የእግዚአብሔር ቤተሰቦች እኛ ሁላችንም ማመን አለብን። በብዙ ትብታብ ባርነት ውስጥ ነው ያለነው። በራሳችን ታሪክ ትብታብ ውስጥ ነው ያለነው። ታሪክን የምንወጣበት፣ የምንፈጠርበት፣ የምንፈነጠርበት፣ አንድ የምንሆንበት፣ እርቅ ሰላም የሚወርድበት አድርገንም አንተርከው። ምንጣላበት፣ ምንበሻሸቅበት አድርገን ነው። የኃጢአት መስሪያ አድርገን ነው ምንተርከው። ራሱ እግዚአብሔር የሰጠውን ታሪክ ስጋና ደም አጥንትና ቋንቋ የሰራ አስመስለን ስንናገር እግዚአብሔር ያዝናል። በእስራኤል እኮ እግዚአብሔር ያዘነው በዚህ ነው። ትምክህታቸው፣ እግዚአብሔር በሰራው ስራ ትዕቢታቸው፣ ኩራታቸው ቤተ መቅደሱን ትተው ክርስቶስን ስለገፉ ቤተ መቅደሱንም ታሪካቸውንም አገራቸውንም አጡ። ይሄ እንዳይገጥመን እግዚአብሔር በቸርነቱ ይጠብቀን። በእውነት እግዚአብሔርን የተወሰው ለእግዚአብሔር የሰራው በሙሉ ማጣቱ አይቀርም። እንደ እስራኤል እና ዘጸአት ዛሬ ዘጸአት የሚያስፈልገው የኢትዮጵያ ኦርቶዶክሳዊ ቤተክርስቲያን አማኞችን ነው የሚያስፈልገው። የአስተሳሰብ ነፃነት፣ ሩቅ የማሰብ፣ የማስተዋል፣ ነገን የማየት፣ የማቀድ፣ ምን እንስራ፣ የት እንስራ፣ እንዴት አድርገን እንስራው፣ የትኛው ይቅደም አስፈላጊ ነው። ክርስቲያኖች ለትምህርት ቤት፣ ለእውቀት፣ ለስልጠና፣ ለገዳማት፣ ለነዚህ ትኩረትና ቅድሚያ መስጠት ይጠቅመናል እንጂ አይጎዳም። አምላካችን እግዚአብሔር ሊታረቀን ነው መሰል አሁን ሰው ወደ ገዳማት ወደ አብያተ ጉባኤያት ዘወር እያልን ነው። ይሄ ቀላል አይደለም። የእውነት ነው የምናገረው። የኔ ልቤ የሚያምነው ይሄንን ነው። ወደዚህ እስካልተመለስ፣ እስካልተማር፣ እስካልተመከርን፣ መለፍለፍ ትተን ማሰብና መስራት እስካልጀመርን ድረስ ሲርበን እንደ ግብፅ ልንጠፋ ነው ወይ ይሸጥ ይጥፋ እንላለን። ይሄ የባሪያ ጠባይ ነው። የማያስብ ሰው ጠባይ ነው። እግዚአብሔር ከዚህ አዲስ ግብፃዊ ከሚያሰኝ ባርነት ነፃ ያውጣል። ኢትዮጵያ በእውነቱ ኢትዮጵያውያን የእስራኤል ዘነፍስ ምሳሌዎች ነበሩ። ይህ ብዙ ሊቃውንት ተርጉመዋል ከጥንት ጀምሮ። ሙሴ ኢትዮጵያዊቷን ነው ያገባው፣ ምሳሌ ነው። ሙሴ የክርስቶስ ምሳሌ ነው። ኢትዮጵያዊቷ ከቤተ እስራኤል ውጭ ያለው ከአሕዛብ የሚመጣው የሐዲስ ኪዳኗ ጉባኤ የቤተ ክርስቲያን ምሳሌ ናት የሙሴ ሚስት። ለዚህ ምሳሌ የተመረጠችው ኢትዮጵያዊት ነበረች። አሁን በዚያ ደረጃ ላይ ነን ወይ? ለዚህ ነው እስራኤል ዘነፍስ ምሳሌዎች ነን የምንለው። ዝም ብለን አይደለም። በመጽሐፍ የተጻፈ ምሳሌ ያለው ትርጓሜ ያለው።
እንጂ ዝም ብሎ ተነስቶ ይሄ አሁን የዚህ የኛ አካባቢ ህዝብ ኖህ ጣና ነበረ። የት ነው የነበረው? አይከል የእንትና ሚስት ናት። ኧረ እንደው እግዚአብሔር ይቅር ይበላቸው። ለምን እዚህ ባህር ዳርና ጎንደር መኖሪያ ቤት አይኖራትም? ነፃ አያወጣህም። ይሄ ወዳጅ ዝም ብሎ መፈብረክ፣ ማውራት፣ ማጋነን እውነታው ከበቂ በላይ ነው የኛ ያለን በእውነት እንትና ኢትዮጵያዊ ነው፣ እንትና ኢትዮጵያዊ ነው። ኢትዮጵያዊ አይደለም ያጎት ልጅ ቢሆን አትጸድቅም ወዳጅ። ያጸድቀን ክርስቶሳዊነት ነው። አማናዊ ክርስቶሳዊነት ነው። አላስፈላጊ ትምክህቶች የጣዖት ምሳሌዎች ናቸው። አይረቡም፣ አይጠቅሙም። ያልሆነ ያልተጻፈ ያልነበረ እየለጠጥ ልቦለድ ማውራት የለብንም። ድንቁርና ነው፣ ባርነት ነው፣ አይጠቅምም። እውነታው ከበቂ በላይ ነው። ይህም ባይኖረን አይጎልንም። ምን ያደርግልናል? የሌለ ነገር ያለን ሳያንስ የሌለ ነገር ለምን ያስጨንቀናል? ክርስትና እውነት ነው። ነፃነት እውነት ነው። ምንም ትርፍ አያስፈልገውም። የኛ መሆናቸውም አያስመካም። ባስልዮስ እኮ ኢትዮጵያ ስለተወለደ አይደለም የምንመካበት። ጎርጎርዮስ ኢትዮጵያ ስለተወለደ አይደለም። አትናቴዎስ፣ ዲዮስቆሮስ ኢትዮጵያ ስለተወለዱ አይደለም። ኤፍሬም፣ ያዕቆብ ኢትዮጵያ ስለተወለዱ አይደለም። የትም ቢወለዱ እኛ የአንድ የአዳምና የሔዋን ልጆች ነን። ምን ስለተወለዱበት ቦታ ምን አስጨነቀን? ምን አስጨነቀን? ሰላማ ኢትዮጵያዊ እኮ አይደለም በትውልድ ከሆነ፣ በክርስትና ግን ኢትዮጵያዊ ነው። ሁሉም የኛ ናቸው፣ የኛም የነሱ ናቸው። የኛ የነሱ የሚባል የለም። የኛ የሆኑት እኛ የእግዚአብሔር እነሱም የእግዚአብሔር በመሆናቸው ብቻ ነው። በሌላ ምክንያት እኛም የነሱ እነሱም የኛ አይሆኑም። በሌላ ምክንያት እኛም የነሱ እነሱም የኛ የሚሆኑት ሁለታችንም የክርስቶስ ሁለታችንም የእግዚአብሔር ሁለታችንም የቤተ ክርስቲያን ስለሆን ብቻ ነው። የክርስቶሳዊ መሰረት ክርስቲያናዊ አስተሳሰብ በእውነት ዘመኑን የሚመጥን አስተቃቀድ፣ አስተሳሰብ፣ አደራረግ፣ አሰጣጥ፣ አሰራር፣ አሰለጣጠን ትምህርት ያስፈልጋል። ያለበለዚያ ሐዲስ ግብፃውያን ሆነን ቁጭ እንላለን። በእውነት አምላካችን እግዚአብሔር በአእምሯችን ለማሰብ በእውቀታችን ለመስራት በትምህርታችን በመጻሕፍቶቻችን ለመታነጽ ለመገንባት ያብቃል። ምንድን ነው የሚሆነው? መጻሕፍት ለሰው መታነጻ መማሪያ አይደለም የተሰሩ። ሰው መስራት አቁመን የጥንት ብራና ስንጠብቅ እንኖራለን። እኔ አይጠበቅ አይደለም፣ የምንጠብቀው ልንማርበት ነው። እሱ ሊጠብቀን ነው የተጻፈው። ራሱ ልንነጻበት ልንቀደስበት ነው የተጻፈው። እየቆልፈን አንዱ እየሰረቀ ልንረክስበት፣ ልንጠላላበት፣ ልንተማማበት አልነበረም የተጻፈው። በእውቀት ብንታነጽበት እኮ ሰራቂው ራሱ አይሰርቀውም ነበር። እንደዚህ አባት በዚህ አንድ አባት ምንድነው መጽሐፉን አንድ ሰው ሰረቀበት። እዛ አንድ መጽሐፍ የነበረው አንድ አባት እና ወስዶ እሸጠዋለሁ ሲል ምን አለው? 18 ወርቄት ወርቅ አውጥቶ ነበር ያሰራው አባት። ሌባው ሰረቀና 17 ወቄት ወርቅ ግዛኝ ብሎ ለሌላ ሰው ሰጠው። ያ ሰው ደግሞ መግዛት እፈልጋለሁ ግን የምገዛህ አዋቂ ሰው አሳይቼ ነው ትጠብቀኛለህ ያለው። ሂድና አሳይተናል። ወስዶ ለተሰረቀው ሰው ይህን መጽሐፍ ልግዛው አልግዛው አለው ለባለቤቱ። ስንት ግዛኝ አለ? 17 ወርቄት ወርቅ አለ። ደግኛ መጽሐፍ ነው ግዛው አለ። ደስ አለውና ሄዶ አባ ገሌን አሳይቼው ጥሩ መጽሐፍ ነው ዋጋውም ያወጣል ግዛው ብሎኛል ልገዛ ነው አለ። እሱ ነው ሌላ ምንም አላለህም? ምንም አላለኝም። እንግዲያውስ አልሸጥልህም ብሎ ተቀብሎ ወስዶ ይቅርታ ጠይቆ መለሰው ይላል። ይኸው በመጽሐፉ የአባት ቢታነጽበት ሌባው እንኳን መልሶ ለባለቤቱ መለሰለት። መጽሐፍት ሰው ሲታነጽባቸው ሌባውን እንኳን ሳይጠቀስለት መልሰው እግር ላይ ይጥሉታል። በእውነቱ ባይታነጽበት ምን ይላል? እንዴ መጽሐፍን እኔ ያመጣ አንተም የሌባው ተባባሪ ነህ፣ እገላለሁ፣ ይዛለሁ ይላል። ተያይዘው ይጠፋሉ፣ አብረው ይጠፉ ነበር። የታነጸበት ሰው ግን ሌባውን እንኳን ያንጽበታል መልሶ። እንድንታነጽባቸው፣ ነፃ እንድንወጣባቸው፣ ጉባኤ ቤቶቻችን እንድናለማቸው፣ እንድናሰፋቸው፣ ሀገር፣ ሕዝብ፣ ዓለም እንዲጠቀምባቸው ለማድረግ አምላካችን እግዚአብሔር ይርዳን፣ ይቆየን። ወስብሐት ለእግዚአብሔር።